ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ ያው like እና share subscribe ያደረጋችሁ ቤተሰብ ሁኑ ማለት ነው። Wow፣ ዛሬ ፀጉሬ ያምሮብኛል። ባካችሁ እንዴት ነኝ? Like አድርጉልኝ፣ ለፀጉሬ like like አድርጉልኝ ትላላችሁና እንዴት ናችሁ? ደህና ናችሁ? አለሁላችሁ። እኔ ዛሬ አዲስ ወሬ ሰምቼ እኔስ ለምን ይቅርብኝ ለምን አላሽቃብጥም ብዬ ነው የመጣሁት። እና ያው ደግሞ እንደተለመደው ለምን ሀሳቤን አልሰጥበትም፣ ለምን አላሽቃብጥም ብዬ መጣሁኝ ማለት ነው። እና እሱ ምንድን ነው አሁን የሰማሁት አሁን አሁን በጣም ትኩስ ወሬ ነው። አቤት ለወሬ ቸኮልሽ እንዳትሉኝሽ፣ ለወሬ ቸኮልሽ እንዳትሉኝ እና ያው ምንም ማድረግ አይቻልም። እኔ ስለምን ይቅርብኝ እንዴ ስለምን አላሽቃብጥም በሚለው ነው። እና አሁን የሰማሁት እና ምን ትንሽ የሰማሁት ታውቃላችሁ? በጣም ነው የገረመኝ። በስማም የምር በጣም ነው የገረመኝ። እና እሱ ምን መስላችሁ የሰማሁትኝ? አብርሽ ሩታ ይዟት ጠፋ። ጉድ እኮ ነው። የት ጠፋ? ወዴት ሄደ? ወዴት ሄደ? የት ጠፋ? ጉድ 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 እኮ ነው። የምር ጉድ ነው የሰማሁትና ይዟት ጠፋ ተብሏለኝ። እናቲቱ ደግሞ ያፋልጉኝ ወደ ፖሊስ ጣቢያ ክስ ላይ ነን አለች። ጉድ እኮ ነው። አይ መጨረሻው እኔ መጨረሻውን በነገራችን ላይ በጣም በቃ መጨረሻው ምን ይሆን እያልኩ እኔ ራሱ በጣም እየጠበቅኩ ነው። ይህን ታክል ልጅቷን እንዴ ጉድ እኮ ነው። ይዟት ጠፋ። የት ነው ይዟት የጠፋው? የት ይዟት ሄደ? በጣም ከባድ ነው። እናቲቷ ናት ያለችው እንግዲህ ከእናቷ እንግዲህ እናቱ ናት አትዋሽም መቼም እናት ትልቅ ነች አይደል? ስለዚህ እኔ ደግሞ እናት ትዋሻለች ማለት ይከብደኛል። ስለዚህ እኔ ደግሞ እናት ትዋሻለች ብዬ ስለማላስብ እኔ ላምናት እችላለሁ። እናቷ የተናገረችውን ነገር ላምናት እችላለሁ። ምክንያቱም እናት ናታ። እናት ደግሞ አትዋሽም። ትልቅ ሰው ደግሞ አይዋሽም አይደል? ስለዚህ ያምናለሁ ማለት ነው። የት ይዞ አጠፋ እኮ ነው የሚባለው። ጉድ እኮ ነው፣ ጉድ ነው መቼስ ይሄ ፍቅር አይሉት ምን አይሉት። በቃ ይኸው ልጅቷ እንግዲህ ምንድን ነው ምን ይባላል አሁን? እና እንግዲህ አሁን ፖሊስ ጣቢያ ናቸው ተብሏል። ፖሊስ ጣቢያ ላይ ክስ ላይ ነን ብለዋል እንግዲህ እናቲቱ ማለት ነው። ስለዚህ አሁን መጨረሻቸው ምን ይሆን? የትስ ይዞ አጠፋ? እውነት ግን አብርሽ እንደዚህ ያደርጋል ብሎ ለማመን ይከብዳል። በጣም ነው የሚከብደው። በጣም ይከብዳል። ግን ስልኬን እስኪ ላስተካክለው እና አብርሽ ይዟት ይጠፋል ማለት ይከብዳል። አብርሽ እንደዚህ ያደርጋል እና እናቲቱ ዛሬ በጣም ምርር ብላ የተናገረችው የራሴን ሀሳብ ሰጥ እናቲቱ የተናገረችው ትክክል ናት፣ ትክክል ናት። ምክንያቱም እንዴ በቃ ልጄ እየተጠቀመች አይደለም፣ ልጄን መጠቀሚያ ያደረጋት እሱ እየበለጸገ ነው። አዎ እንዴ አብርሽማ እኮ በጣም በልጽጓል። እኔ እንኳን እያየሁት እኮ የተቀየረ ቢኖር እሱ ነው። እኔ ከመጀመሪያው ጀምሮ ያየዋል። አብርሽ መጀመሪያ ላይ ምን ነበረ? አሁን ላይስ ምን ነበረ? አብርሽ መጀመሪያ ወደ ዩቲዩብ ሲመጣ ምን ነበረ? ምንስ ነበር የሚመስለው? አሁንስ ምንድን ነው እንዴ? በጣም በልጽጓል። ቤቱን አታዩትም እንዴ እናቴ? ቤቱ ራሱ ይናገራል እኮ አሁን ያለበት። ይኸው ማዘርም ተናግራለች። እሱ በጣም በእሷ በልጽጓል አለች እናቲቱ። እናት መቼም አትዋሽም። እውነቷን ነው። እኔም ያየሁት ነገር ነው። አብርሽ በጣም ማለት በቃ ብልጽግ ነው ያለው። በጣም ተመችቶታል። አሪፍ ላይ ነው ያለው። በጣም ብዙ ተመልካቾች አሉትኝ። አሪፍ ነገር ይሰራልኝ። በጣም ገቢ ያለው። ስለዚህ እንዴት እሱ አያድግም? እንዴት እሱ ደህና ደረጃ አይደርስም? አሁን ያለበት ደረጃ ላይ አሪፍ ደረጃ ላይ ነው። አሪፍ ደረጃ ላይ ነው ያለው። ሩታ ምንም የተቀየረችው ነገር የለም ብላለች እናቲቱ። እንግዲህ አዎ ሩታ እኮ በእርግጥ የራሷ ነገር እየሰራች አይደለም። የራሷ ማለት የራሷ ቻናል የላትም። ሌሎቹ አብረዋቸው የሚሰሯቸው ሁሉም ሰው አለው፣ ግን ሩታ ግን የራሷ ቻናል የላትም። ስለዚህ እናትየዋ ትክክል ነች፣ ልጄን መጠቀሚያ ያደረጋት ብላለች። እንግዲህ መቼም እናት አትዋሽም አይደል? ስለዚህ እንደኔ እናቲቱን አምናታለሁ፣ ትክክል ናት ብዬም ተስፋ አደርጋለሁ ማለት ነው። ምክንያቱም መቼም አብዛኞቻችሁ ውሸት ነው ወይኔ ውሸት ውሸት ትላላችሁ። እናት አትዋሽም። እውነት እናት ትልቅ ሰው ደግሞ አይዋሽም። እሺ እህቷስ እሺ ትዋሽ ይባል እንዴ? እናት ትዋሻለች? እናቷ እኮ ትልቅ ነች፣ ትልቅ ሰው ናት። መቼም ትልቅ ሰው ደግሞ ይዋሻል ብሎ ለመገመት ይከብዳል። ስለዚህ እናት ደግሞ አትዋሽም፣ ትልቅ ሰው ደግሞ አይዋሽም አይደል እንዴ? ስለዚህ ውሸት ነው ብዬ እንኳን ለመደምደም በጣም ይከብደኛል። ሁለተኛ ነገር ደግሞ ያለችው እኔ በጣም ግርም የምትሉኝ ግን ወይኔ አረብ ሀገር ቁጭ ብለሽ የማዳም ቅመሞች ካለችው ንግግሯ ማለት እኔም ጨመር ላድርግበትና መቼም አረብ ሀገር life በእርግጥ እኔም አውቀዋለሁ፣ ኖሬበታለሁ፣ life ኡን አውቃለሁ፣ በደንብ ነው የማውቀው፣ በደንብ አውቀዋለሁ life ኡን ማለት ነው። ስለዚህ በደንብ አይቼዋለሁ፣ ኖሬበታለሁም፣ አውቀዋለሁ። ባላይ ባወራ ልክ ነኝ። አዎ ሳላይ መፍረድ ሳላይ እንዲህ እንዲህ ነው ብዬ ስለ አረብ ሀገር ይከብደኛል። ግን ስላየሁት በጣም ግርም ትለኛላችሁ። እንደ የማዳም ቅመሞች አዋተው ወርቅ ገዙላት ተባለ። ወርቁ የት ሄደ? እሺ እኔ ወርቁ የት ሄደ ነው? ተሰጣት አልተሰጣትም ብላለች እንግዲህ እናቲቱ እና ወርቁ የት ሄደ? ሁለተኛ ነገር ደግሞ አረብ ሀገር ቁጭ ብላችሁ ግርም ትሉኛላችሁ ላለው ምትልኩ ስንት የሚረዳለ። የምሬን እኮ ነው። እናትሽ ቤተሰቦቻችሁን አትረዱም? የኔ በዚህ ኑሮ ስንት ተቸግረው ስንት ነገር እናንተ ላለው ወርቅ ትገዛላችሁ፣ ብር አዋታችሁ ወርቅ ትገዛላችሁ። በጣም ትገርሙ ናችሁ እኮ እዛ የሰው ፊት የሰው ኩሽና እየጠበሳችሁ ማለት ነው። የምሬን እኮ ነው። ኩሽና የሰው ኩሽና እየጠበሳችሁ ለምን? እኔም ስላየሁት ነው፣ ያየሁበት life ነው። ገብቷችኋል? ምንም ውሸት የለውም። እኔም የሰው ፊት የሰው ኩሽና ጥብስ አድርጎ ነው ሰርቼ የገባሁት። የምሬን እኮ ነው። እንቅልፍ አጥቼ ስንት መከራዬን አይቼ ማለት ነው። ስለዚህ ይሄ ብቻ የኔ ብቻ አይደለም፣ የአብዛኞቻችን ነን። ከስንት አንዳችን ነው ደልቶን የምንሰራው። አለቀ። ግን እዚህ ጋር ቤተሰብ በዚህ ኑሮ ቤተሰብ እንደ መርዳት እናንተ ወዳለው ትሄዳላችሁ። መደረጉ አድርጉላት። እኔ ማለት ምክንያቱም እኔ ምን አገባኝ ማለት ነው። ከእኔ ኪስ አይወጣም ሲጀመርም። እንግዲህ እናንተ ደግሞ ላለው ስለዚህ የማዳም ቅመሞች ወርቅ አዋጥተው ገዝተውላት ነበር ብላለች እና ወርቁ የት ሄደ? እሷ ጋር አልደረሰም። እና እስቲ እናንተም እውነት ገዝታችሁላት ነው? ጎበዞች ናችሁ፣ ቀጥሉበት። የምሬን እኮ ነው። እና ጎበዞች ናችሁ። እና እናንተ ግን ደግሞ ለሚደረግለት ብታደርጉ ጥሩ ነው ብዬ እላለሁ ማለት ነው። መቼም አብዛኞቻችሁ እንደዚህ አታረጉም። ከስንት አንዳንዶቻችሁ ናችሁ የምታደርጉት። በእርግጥ ሁሉም ሰው ሲያዋጣ ትንሽ ትንሽ ብር ነው የሚዋጣው። አንድ ለአንድ ሰው አይደለም። በእርግጥ አንድ ሰው ብቻ ያን ወርቅ አይገዛም። ግን ሲዋጣ ደግሞ በማዋጣት ደረጃ ሲሆን ደግሞ ትንሽ ነው የሚሆነው ብሩን። እሱን አይጎዳችሁም፣ አይጎዳም። እንደ ስናስበው የሚጎዳ ነገር አይደለም። ግን ለአንድ ሰው ይጎዳል። አንድ ሰው እኔ ብቻ ወርቅ ልግዛላት ብል ይከብደኛል። ግን የብዙ ሰው ሲዋጣ ደግሞ ብሩ ያው እናንተም አዋታችሁ ነው የገዛችሁላት። ግን ደግሞ አሪፍ ነገር ነው። ግን እናንተ ደግሞ አዋታችሁ ደግሞ የተቸገረን ብትረዱ ጥሩ ነው ብዬ ላለው። ለምን በግድ ይደረግላት። ግን ደግሞ የሚረዳና የማይረዳ ቤተሰብ አለ፣ ስንት ነገር አለ። ገብቷችኋል አይደለም? ስለዚህ ያው ወርቅ ተገዝቷል፣ ወርቁ አልደረሳትም። የኔም ህይወት አልተቀየረም። የአብርሽ ህይወት የማነው? የአብርሽ ህይወት ግን ተቀይሯል አለች እናቲቱ። ስለዚህ መጫወቻን ያደረጋት ምናምን ብላለች እንግዲህ። ስለዚህ ትክክል ነች። እናንተ ስለማን ነው የምትደግፉት? እኔ ለእናትየዋ ነው የምደግፈው። እናቲቱ ትክክል ናት የምትናገረው ነገር እና እናት ደግሞ አትዋሽም መቼም እናት ትዋሻለች ብሎ ለማለት ይከብዳል። ስለዚህ እናት አትዋሽም ማለት ነው። ስለዚህ እናት አትዋሽም፣ ትክክል ነች። እኔም ለእናቲቱ ነው የምደግፈው። ስለ እናቲቱ ያለችው አሁን ልጅን ይዟት ጠፋ፣ የት እንዳለች አይታወቅም፣ ፖሊስ ጣቢያ ነን ብላለች። እንግዲህ እና መጨረሻው ደግሞ ምን ይሆን ምን ይሆን? አየር በስና እውነቱ በጣም ይከብዳል። አብርሽን ያደርጋል ማለት እንጃ፣ ሊያደርግም ይችላል ላያደርግም ይችላል፣ እሱን አላውቅም። ግን አብርሽ ግን ካለችው አብርሽ በጣም ህይወት ተቀይሯል። የ20,000 ብር ቤት ነው። አዎ ቤቱ እኔ እንደውም 20,000 አልገመትኩለት ነበር። እንደውም የገመትኩለት ቤቱ ምናምን እስከ 50,000 ነበር የገመትኩለት። እኔ በጣም አካብጄዋለሁ ማለት ነው። እስከ 50,000 ማዘር ግን ያለችው እስከ 20,000 ነው የሚከፍልበት። የ20,000 ቤት ተከራይቶ እንደ መኪና ይዞ ልቅቅ ያለ ህይወት ነው የሚኖረው አሁን። እንዴ የተቀየረ በፊት አብርሽ መነሻው ምን ነበር? አሁን ምን ነበር? አዎ ህይወቱ በጣም ተቀይሯል። በእኔ መጠቀሚያ ያደረጋት አለች እንግዲህ እናቲቱ ልክ ናቸው። ምክንያቱም የእሱ ህይወት በጣም ተቀይሯል። የእሷን በፊትም ስለማላቃት እኔ ያየኋት እንግዲህ ከእሱ ጋር ነው። ግን የእሱ ህይወት ግን ከመጀመሪያ ጀምሬ ስላየሁትኝ ያው ህይወቱ በደንብ ተቀይሯል። መቀየር ደግሞ መቀየር አለበት። አንድ ሰው ከሰራ ሊቀየር ግድ ነው። መቀየሩ አይከፋም፣ ይቀየር እና ይሄ ውሸት ነው ምናምን የምትሉ በእርግጥ እናት አትዋሽም እና ትክክል ልትሆን ትችላለች። ምክንያቱም ትክክል የሚያሳምናችሁ ነገር ምነው ታውቃላችሁ? ሩታ የራሷ ቻናል አልከፈተላትም አብርሽ፣ እሷም አልከፈተችም፣ በራሷ አይሰሩም። ስለዚህ እውነት ሊሆን ይችላል። ያው ማለት ያው ብትሰራ የተወሰነ ብር ቢሰጣት ነው፣ ግን ሙሉውን ደግሞ የሚያገኘው እሱ ነው ማለት ምክንያቱም ቻናሉ የራሱ ስለሆነ፣ ስለዚህ ያን ብዬ እላለሁ ማለት ነው። እና ብቻ ከባድ ነው እና እንግዲህ ተገኝታ ደግሞ ምን እንደሚባል እኔም የራሴን ሀሳብ ደግሞ ይዤ እመጣለሁ ማለት ስትገኝ ምን ላይ እንደደረሱ ያው እኔ ስለምን ወሬ ያመልጠኛል ማለት ነው። እና like እና share subscribe ያደረጋችሁ ቤተሰብ ሁኑ ማለት ነው። አመሰግናለሁ።